ወይዘሮ ሜላት ድርጅቷ ኪሳራ ላይ እንደሆነ ባልተቤቷ ነገራት። ነገር ግን ሰራተኞች ሁሉ ትተዋት ከሄዱ በኋላ እና ድርጅቷ አደጋ ላይ ከሆነ በኋላ ነው ሊነግራት የቻለው። እሷም ደግሞ ለምንድን ነው እንደዚህ እስከሚሆን ድረስ ዝም ያልከኝ ብላ ከባልተቤቷ ጋር እየተጣላች ነበር። በድርጅቱ እንግዲህ ችግር ምክንያት የድሮ የሰላም ፍቅረኛ አተናን እንግዲህ እንዲመለስ ፈልጋለች። እሱ ማለት ደግሞ ለድርጅቱ ዋና አስፈላጊ ሰው ነበር። በፊትም እንግዲህ ያው ሴቶችን ስለሚተናኮል እና ሰላም ጋም ያለው ግንኙነት ጥሩ ስለሆነ ሀናንም ደግሞ የተተናኮለ እምቢ ሲል ነው ያባረረችው እንጂ ለስራዋ በጣም አስፈላጊ እንደሆነ እየተናገረች ነበር ማለት ነው። አሁን ላይ ደግሞ ሰላም እንግዲህ አይመለስም ብላ የድሮ ጓደኛዋ ያዙ ልቀቁኝ እያለች ነው። ምክንያቱም የሰራት ነገር በጣም ልብ የሚሰብር ነበር። ሀና ስለሆነች እና ሀና ከጎኗ ስለነበረች ነበር እንግዲህ ህይወቷ የተረፈው። ያሳለፈችውን መከራ እንግዲህ አይተናል ማለት ነው። ያ ሁሉ ግን ቤተሰብ አያውቅም ነበር፣ አባቷም እናቷም አያውቅም። ብቻ ለፍቅር ጥያቄ እንዳቀረበላት ብቻ ነበር ለእናቷም የተናገረችው ማለት ነው። እንዲሁም ደግሞ አዲስ ሰራተኛ እንግዲህ ወይዘሮ ሜላት ባልተቤቷ አምጥቶላታል። ዲም ብላል፣ እውነትም ዲም ብላል ማለት ነው። እንግዲህ ከእርግብ ጋር ደግሞ በጣም ተያይዘዋል። እርግብ ደግሞ አሁን ላይ እነ አሴር ወይም ደግሞ የሀና አባት ክትትል እየተደረገባት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ኖላዊ ድራማ እንደቀጠለ ነው፣ እየተሟሟቀ ነው ማለት ነው። እንግዲህ የሰላም አባት አዲስ ሰራተኛ አምጥተዋል። ዲም ብላል፣ ስሟም ደግሞ ዲም ብላል፣ እሷ ስራ ሁሉ ዲም ብላል ናት ማለት ነው። በጣም ድራማ ሞቅ የምታደርግ ልጅ ናት። በየድራማው ግን እሷ በጣም ታዋቂና ተጫዋች ልጅ ናት። በየድራማው ስናያት ድንብላል በጣም ጎበዝ ልጅ ናት፣ ትወና ትችላለች። እንግዲህ ድንብላል ከቤቱ ሰው ሁሉ በሁሉም ጋር ተስማምታለች፣ እየተጫወተች ስራ እየሰራ ነው። ነገር ግን እርግብ ጋር ደግሞ በጣም እየተጣሉ ነው ማለት ነው። እርግብም ደግሞ ከዚህ ቤት እኔም ብቻ ነው እንዳለቃ የምታየው፣ እኔ የምልሽ ሁሉ ተምፈሪውም እኔም ብቻ ነው ከዚህ ቤት እያለች ራሷን ለቅ እያደረገች እንግዲህ ቤቱ የኔ ነው በቃ ቤቱንም ወርሳለሁኝ እያለች እንግዲህ እርግብ ፎቅ ፎቁን እየተመኘች ነው ማለት ነው። ትንሽ እኮ ትንሽ ሲያገኝ ሰማይ ሰማይ ማለት ነው አለች ሰላምዬ። እንግዲህ እርግብ ደግሞ የድሮ ጓደኛዋ እየተከታተላት ነው። እንግዲህ የሚከታተላት ጥቅም እንደፈለገ ነው እሷ የምታስበው። እሱም ደግሞ ይችን ነገር ሚስጥር ያውቃል፣ የሀናን የህይወት ታሪክ ይዛ እዚህ ቤት እንደገባች ለገንዘብ እሷን ስለ እንደበረረቻት ሁሉ ነገር አውቆ እንግዲህ ይህን ነገር በዚህ ወጥመድ ጨምሯት ብር ሊላትና ብር ዘርፋት ነው ወደ እሷ የተጠጋት ማለት ነው። የኖላዊ ደግሞ እንዲሁም ደግሞ የሀና አባት እንግዲህ እርግብን ክትትል እያደረገባት ነው። አሴር ነው ክትትል ያደረገባት። እንደውም ምናሴ ጋር ተገናኝተው ከሰፈራችን ስንት ያገኘው ምን ትሰራለህ እያለው በጣም እየተከራከረው ነበር። ቢሆንም እርግብ ጋር እንደምንም ብሎ ምናሴ አግኝቷት እንግዲህ እየተከታተልከኝ ነው እንዴ ብለው እንዲሁም ደግሞ የሀናን ህይወት ታሪክ አንቺ ነሽ ወሰድሽው እያለ ነበር የነገራት። ነገር ግን ደግሞ እሷ ካላረፍክ አንተንም አልለቅም እያለች ዛተችበት። እንዲሁም ደግሞ ሀናን ይዛ ይህንን ወጠጤሽን ታላስቆምሽ አልለቅሽም እያለች ዛተችባት ማለት ነው። ሀንዬ እንግዲህ አሁን ላይ አባቷንም ይሄን ነገር እባክህ ተውልኝ፣ እኔ ቤተሰብ አንተ ብቻ ነህ፣ ቤተሰብ ራሱ ቢመጡ አልቀበልም፣ ለእኔ ችግር ነው፣ ልጆቹን እኔ እናንተ ጋር ሆንም ስላችሁ ልባቸው ይሰበርባቸዋል እና ስለዚህ ባላቃችሁ ይሻለኛል፣ ይሄን ነገር አቁም፣ እሷም ህይወቷን ትምራ እያለች አባቷን እንግዲህ እየለማች ነው ማለት ነው። ነገር ግን ደግሞ አባቷ አይሆንም እያሉ ነው። እንዲሁም ደግሞ ታምቹም እንግዲህ የእሷን ህይወት ታሪክ እመልሳለሁ እያለ እልክ ገብቷል ማለት ነው። አሴር ራሱ ይህ ቅር በቃ ምናምን ሲለው እሱ እንደውም ታጎቱ አሜሪካ መጥቶ ሊወስደው እያለ ቢለምነውም የሀናን ይሄውን ታሪክ እኔ ነኝ እንደዚህ ያደረኩት አስተካክላለሁኝ፣ ታላስተካክል የትም አይሄድም ብሎ አጎትም ደግሞ ከሱ ጋር እየሰራለት ይገኛል ማለት ነው። እንግዲህ የሀናን እንትን የሀናን ጓድ ማነው የሀናን ህይወት ታሪክ የወሰደችውን እርግብን እየተከታተሏት ነው። እንዲሁም ደግሞ ያስገደለችው ልጅም የእሱንም ፍትህ እናደርጋለን እያሉ የተምቹ አባት ማን የተምቹ አጎት እንግዲህ ክትትል እያደረገ ነው ማለት ነው። ሰላም እና እርግብ እንግዲህ አሁን ላይ በጣም እየተጣሉ ነው። እንደውም ጭራሹንም አልወድሽም እያለች ግልጹን እየነገረቻት ነው። አንቺ እዚህ ቤት ተመጣሽ ወዲህ ምንም ስራሽ አያምርም። ምንሽ ነው እስኪ እኛን የሚመስለው? እኛን እኮ የሚመስል ነገር አንድም ነገር የለሽም እያለቻት በጣም እንደምትጠላት እየነገረች እሱም ደግሞ ለምናሴ እየነገረችው ነበርና ምናሴም ሱቋን ሄዶ አይቶላት እንግዲህ ከምናሴ ጋር ሰላም ስትባባና ስታወራ የድሮ ጓደኛዋ መጥቶ የድሮ ጓደኛዋ ምንድን ጓደኛ ይዘሻ ብሎ አሳይሻለሁ እያለ የዛተባት ነበር ማለት እሱ እንግዲህ ያችን ነገር እንዲሁም ደግሞ የድሮ ጓደኛዋን ፎቶውን አምጡልኝ እያለ የተምቹ አጎት ፈልጎትና የእርግብን ጓደኛ እንግዲህ ፎቶዋን ስተውት ነበር እንትና ይሄ ስርና ተምቹ ማለት ነው። ብቻ ባላቸው እንትን አሁን ላይ እርግብን እጃቸው እየጨመሯትና ለመጣል እየታገሉ ነው። እርግብ እንግዲህ ውርደቷን ትጠብቃለች ወደፊት ማለት ነው። እንዲሁም ደግሞ ውጭ ላይ ስታመሽ እናቷ ፍቅር ጀመርሽ እንዴ ምናምን ስትላት፣ አይ ፍቅር አይደለም ፍቅር አጋጣሚ ነው ምናምን ነገር እያለች፣ አይ ፍቅርም ያው ጊዜሽ ነው ግን ተጠንቀቂ ምናምን እያለቻት ነበር ወይዘሮ ሜላት ማለት ነው። እሷ ጉዷን አታውቅ። ወይዘሮ ሜላት ጉድሽን ያወቅሽ ዕለት ምን ይውጥሽ ይሆን ማለት ነው። ሰላምና ሀንዬ እንግዲህ ትምህርታችን እየተማሩ ምርጥ ጓደኛ ሆነዋል። እንደ ፍቅር ከሆነ እንደነሱ ነው በጣም ደስ የሚለው ማለት ነው። ድንብላል እንግዲህ የሰላም አባት እንዴት ነው ስራው፣ ቤት ሁሉ ተመቸሽ ወይ ምን ቅር ያለሽ ነገር አለ እያሉ እየጠየቋት ነበርና ሁሉም ሰላም ነው፣ ነገር ግን እንደው እያለች እየተደረደረች የእርግብን እንግዲህ የጸባዋን ክፋት እየነገረች ነበር። በጣም ነበር ቅይር ያለው ማለት ነው። ሰላም እኮ ዝም ብላ ነው ከላይ ትናገራለች፣ እብድ ነገር ነው ምናምን። አይ ሰላም እየሄደለችም እቺ እርግብ የሚሏት ናት ምናምን ባሏን የቀማውባት ይመስለኛል ምናምን ነገር እያለች ስታስቅ ድንብላል ወደ በጣም ነው የሚያስቀው። በዳም ድራማ ውስጥ ታዋቂ ናት እያለች ነበር እና በጣም እንደዛ ስትል ቅይር ነው ያለው። ምክንያቱም በፊትም እሱ አይወዳትም ነገሩ የሰላም አባት ሀንዬን ነው እንግዲህ እንዳየ ነው እስከዛሬም ሀንዬ ነው ልቤ የሚመስለኝ ልቤ ሀንዬ ነው እንጂ ይቺ አትመስለኝም ልጄ ብሎ ተናግሯል። እና አይወዳትም። አሁንም ደግሞ እንደዛ ድንብላል እንግዲህ እንደዚህ ታሰቃየኛለች ተሁሉም እሷ ስትለው በጣም ነበር የተቀያየረው ማለት ነው። አሁን ያናግራታለሁ ነበረ እንግዲህ የፍቅር ማናት እንትና የሰላም ጓደኛ እንደማይመጣ በጣም ተናደና እንደማትመልሰው ፍቃዷ እንደማይሆን ለእናቷ አስጠንቅቃ ነግራታለች። እናቷ እንግዲህ ለአባቷ ስትነግረው ምን የበለጠ ጓደኛ አላቸው ጓደኝነታቸው ምን ላይ ድረስ ነው ሲላት ምን እንደጠየቃትና ፍቅር እንደጠየቃ ብቻ ነገረች። ሌላ ግንኙነት አይኖርም። ግን አሁን ደግሞ ሊመለስ ነው ስላት በቃ በጣም ነው ሌላ ግንኙነት ያለ። ወይዘሮ ሜላት ሰላምን እንግዲህ ባሳየችው እንቅስቃሴ መሰረት ሸክካታለች። ሌላ ግንኙነትም ከፍ ያለ ግንኙነት እንዳላቸው ማለት ነው ከፍቅረኛው ጋር። አባቷም ስልክ ገዝቶ እንግዲህ እየሸዋወደ ሊሞክራትም አባቷንም በጭራሽ አንተና እናቴ እሱን ወደ ድርጅቱ መመለሳችሁን አስቡበት ብላ ነበር እንግዲህ ድንገት የወጣችው ማለት ነው። ምናሴንም እንደዚሁ ደግሞ ቢመለስ ምን ችግር አለው ብሎ ቢጠይቃትም እንደማይመለስ ነበር ተቆጣ በጣም እንትን ያለችው ማለት ነው። እና አባትየው ግን ይሄ ነገርማ የሆነ ነገር አለ፣ ይሄን ነገር ታጀርበው የሆነ ነገር ቢኖር ነው አጣርቼ ደርስበታለሁ ብሏል ማለት ነው። እንግዲህ ከማን ያጣራል? ሀንዬ ናት ይሄን ነገር ሁሉ ሚስጥር የምትይዘው የያዘችው ከማን ያጣራል? ከሀንዬ እንጂ። ሀንዬ ደግሞ አትናገርም። ሀንዬ እንደውም ጨንቋት እንግዲህ ንገሪያቸው እያለችው ነው መሰላ ይህንን ስልክ የገዛልኝ እባክሽ ነገር ይዞ ነው እንደዚህ እንደዚህ ጓደኛዬ እንደውም ሰሞኑን በቃ እያነሱ ነው መሰለኝ እየናፈቀኝ ነው አላለችም? አይ ሰላም፣ አይ ፍቅር፣ አንቺ አስቀድመሽ እንዳታገኘው ብዬ አሰብኩኝ አለቻት። ሀንዬ ትናገራለች ማለት ነው። ከዛ እኔ ይሄን ነገር አስነክቶኝ እንጂ እየናፈቀኝ ነው አለች። አይ ሰላምዬ በቃ ይምጣልሽ ሰምተሻል። የእርግብን ውርደት እንደው መቼ ይሆን እንደው እርግብ ሀቁ የሚወጣው መቼ ይሆን?